ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። እስክንድር ነጋ የፓርቲ ስራዬን እንዳልሰራም መንግስት አደረገኝ አለም፣ በደህንነት ተከብቤያለሁም ብሏል። እስክንድር አሁን የት እንዳለ አይታወቅም። 1 ኪሎ ሜትርም ስራመድ ደህንነት ይከታተለኛል። ይህም ተከታትሎ የፓርቲ ስራዬን እንዳልሰራ አድርጎኛልም ብሏል። በዚህም ተረዱኝ ብሏል እስክንድር። እስክንድር ከቤቱ ጀምሮ ቢሮ በተደጋጋሚ ከበባ ውስጥ እየገባበት እንደሆነ እስክንድር አመላክቷል። የባልደራስ አባላት ደግሞ እስክንድርን ያም ሆነ ይህ ቢሮ ገብተህ ስራን ስራ ብለውታል። ይህንንም ለምርጫ ቦርድ አሳውቀዋል። እስክንድር በበኩሉ በዝምታ መስራት የተሻለ ነው በሚለው አቋሙ የጸና ሲሆን፣ ብልጽግና ደግሞ አሁንም እስክንድር ከዘመነ ካሴ ጋር ጫካ ገብቷል እያለ ነው። እስክንድር ከህዝብ እይታ ከተሰወረ ከወር በላይ የሆነው ሲሆን ወደ ፓርቲው ጽህፈት ቤትም ገብቶ አያውቅም። ይህም በባልደራስ መካከል ውዝግብ ፈጥሯል። እስክንድር ከ1985 ዓ.ም ጀምሮ ለነጻነት ሲታገል የቆየ ሲሆን 10 ጊዜ ታስሯል። ህወሓት 2003 ዓ.ም የዕድሜ ልክ እስራት አስሮት እንደነበርም ይታወሳል። እስክንድር ኢትዮጲስ ሳተናው፣ ምኒልክ፣ መብረቅ የሚሉ ጋዜጦችም ነበሩት። እስክንድር ከፖለቲከኝነት ባለፈም በጋዜጠኝነቱ የበለጠ ይታወቃል። እስክንድር አዲስ አበባ የሚገኘው ቤቱ የአሸባሪ ቤት ተብሎ መንግስት ወርሶታል። እስክንድርና ባለቤቱ ሰርካለም ምርጫ 97ን ተከትሎ ታስሮ ነበር። በዚህም የእስክንድር ባለቤት ሰርካለም የመጀመሪያ ልጃቸውን የወለዱ እስር ቤት ሆነው ነው። እነ እስክንድር ልጃቸውን ለመውለድ እንኳን ሐኪም ቤት አልተፈቀደላቸውም ነበር። ዛሬ ቃሊቲ ማረሚያ ቤት የተወለደው ናፍቆት እስክንድር 17 ዓመት ሆኖታል። ከዚህ ጋር በተያያዘ የባልደራስ አባልና የህዝብ ግንኙነት ጌጥዬ ያለው የሚከተለውን ተናግሯል። በታሪክ የምናውቃቸው አባቶቻችን ሰፊ ግዛት መሬት ያላት፣ በተፈጥሮ ሀብቷ የገዘፈች፣ ከማንም ወራሪ ኃይል ጋር ተዋግታ የምታሸንፍ ኩሩ ሀገር ገንብተው ሰጥተውናል። ባጸደ ገጽ የምናውቀው አባታችን እስክንድር ነጋ ደግሞ የተረከብናትን ኢትዮጵያን ከነሙሉ ማንነቷ ለማስቀጠል ከሀገር በቀል ወራሪዎች ጋር ጉርምቦ ለጉርምቦ የሚተናነቅ ታማኝና ቆራጥ የህዝብ ድርጅት ገንብቶልናል። ሲታገልልንም ቆይቷል። ዛሬ ደግሞ በፓርቲው መሪነትም ሆነ አባልነት ላለመቀጠል መወሰኑን ነግሮናል። እኔም የጀግናው መሪ መንገድ መንገዴ ነው። ከዛሬ ጀምሮም በድርጅቱ የህዝብ ግንኙነት ባለሙያነትም ሆነ በአባልነት አልቀጥልም። ያለሁበት ቦታና ሁኔታ እስከፈቀደልኝ ድረስ ደጋፊነቴ ግን አይቋረጥም። በቢሮ ከቢሮ ውጭ፣ በእስር ቤት፣ በኢትዮጵያ ውስጥና ከሀገር ውጭ ያላችሁ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ አመራሮች፣ አባላትና ደጋፊዎች ሁሉም ስለነበረን መልካም ቆይታም በልዑል እግዚአብሔር ስም አመሰግናለሁ። በታላቅና ታናሽ፣ በመሪና ተመሪ መንፈስ በመከባበር ተከባብረን እንደኖርን ይሰማኛል። ያጋጠሙ ጥቃቅን ችግሮች ቢኖሩም ማንኛውም ድርጅት የሚገጥሙ የስራ ውጤቶች እንጂ በራሳቸው መጥፎ አይደሉም። ባልደራስ ለትውልድ የሚሻገር ድርጅት እንዲሆን ምኞቴ ነው። የአባቶቻችንን ጽኑ ሀገር እናስቀጥላለን ሲል ጌጥዬ ያለው በማህበራዊ ትስስር ገጹ አጋርቷል። ከዚህ ጋር በተያያዘ በእስክንድር ነጋ ዙሪያ የፓርላማ አባሉ አቶ ክርስቲያን ታደለም ለእስክንድር ነጋ ምስጋና አቅርቧል። የሚታገለውንና የሚታገልለትን በውል ባላወቀ መሃል ለሕዝብ ፍትህ፣ እኩልነት፣ ነጻነትና ሐቀኛ ዲሞክራሲ መስፈን ስትል ሁለንተናህን ሰጥተሃል። ለዚህም ከፍለን የማንጨርሰው ውለታ አለብን። ላሳየን ጽናት፣ ለትግል መታመንና ሰላማዊ ተጋድሎም በእጅጉ እናመሰግናለን ሲል የፓርላማ አባሉ ክርስቲያን ታደለም ምስጋና አቅርቧል። የወሎ ክልል መሆን አቀንቃኞች ማንነታቸው እየተጋለጠ ነው። ብዙዎቹ ወሎ ክልል ሲሆን ስልጣን እንይዛለን ብለው ራሳቸውን እያጩ ነው። የወሎ ክልልነት አቀንቃኞች በወሎ ህብረት ስም የኦነግ አቀንቃኞች መሆናቸው የታወቀ ሲሆን ከድርጊታቸው እንዲታቀቡም ተደጋጋሚ ማስጠንቀቂያ ተሰጥቷቸዋል። የብሔራዊ ደህንነት መረጃ እንደሚያመለክተው አምስት የወሎ ክልልነት አቀንቃኞች ኦነጎች የታሰሩ ሲሆን ሌሎቹ ደግሞ እየታደኑ እንደሆነም ተሰምቷል። ወሎ የአማራ ዋናው እምብርት ሆኖ እያለም ወሎ ክልል ይሆናል ብሎ ማቀንቀን ተነጣጥሎ ለመዋጥ መዘጋጀት መሆኑ ተደርሶበታል።
የአዲስ አበባ የምክር ቤት አባላት በወሰን ማካለሉ ጉዳይ ቁጣቸውን ገለጹ። ምክር ቤቱ ሳያውቅ በአዳነች አቤቤና በሽመልስ አብዲሳም የሚጸና ወሰን የለምም ብለዋል። በአዲሱ ወሰንና ቦሌ ቡልቡላ ወደ ኦሮሚያ ክልል ተካለዋል። ይህ ሁሉ ሲሆን ምክር ቤቱ አልመከረም። የምክር ቤቱ አባላት አስቸኳይ ስብሰባ እንዲጠራ በደብዳቤ እየጠየቁ ነው። ወይዘሮ አዳነች አቤቤ ግን ነገሩን በዝምታ ተመልክተዋለች። ምክር ቤቱ ከከፋ አዳነች አቤቤን ከስልጣን ማስነሳት የሚችል ስልጣን አለው። ወደ 2 ሚሊዮን የአዲስ አበባ ነዋሪም ወደ ኦሮሚያ ክልል የተካለለ ሲሆን ይህም ኦሮሞኛን በግድ የመማር ግዴታ ተጥሎበታል። ታከለ ኡማ ሴራ ተሲሮብኛል አለም። እኔ አልዘረፍኩምም ብሏል። እኔን ለማሰር የምክር ቤት አባል እንዳልሆን ተደርጌያለሁም ብሏል። ታከለ ኡማ የምክር ቤት አባል እንዳልሆነ የተደረግኩት እኔን ለማሰር ነውም ብሏል። ታመሜ ወደ ውጭ ብወጣም ኮበለለ ተባልኩ ያለው ታከለም ጸረ ሙስና በ10 ቢሊዮን ምዝበራም ከሶታል። ክሱ እንዲቆምለትም ለጠቅላይ ሚኒስትር አብይ አህመድ ደብዳቤ መጻፉም የታወቀ ሲሆን የአብይ አህመድ ውሳኔ እስካሁን አልታወቀም። የአዲስ አበባን መሬት ለባለ ሀብት የሰጠሁት በአብይ አህመድ ትእዛዝ ነው ያለው ታከለም አሁንም እኔ ከደሙ ንጹህ ነኝ ብሏል። ታከለ ኡማ ወደ ህንድ ከኮበለለም 2 ሳምንት ሆኖታል። ነገር ግን ድርድር እያደረገ ስለመሆኑም ሳተናው አረጋግጧል። ታከለ ኡማ በሙስና ከተከሰስኩ የአብይ አህመድን ሚስጥር አወጣለሁ ስለማለቱም ሳተናው ሰምቷል። መቀሌ አዘነች። ወጣቶች ዊልቸር አነሰን አሉ። በህወሓት ጦርነት የአካል ጉዳት የደረሰባቸው ከ50 ሺህ በላይ ሆኗል። በመቀሌ የሚያነክሱ ወጣቶች በመቀሌ ወጣቶች በርክተዋል። እስካሁን 10 ወላጆች ራሳቸውን አጥፍተዋል። ወላጆች ራሳቸውን ያጠፉት ልጆቻቸው በተገደሉትና የአካል ጉዳተኛ በመሆናቸው ነው። ወጣቶች በግድ ወደ ጦርነት በመግባታቸው ወደ 100,000 ወጣቶች የሞት፣ የአካል ጉዳት፣ የአእምሮ ህመም ተጠቂ ሆነዋል። መቀሌ በህወሓት እያመጸች ቢሆንም በአደባባይ ህወሓትን የተቃወመም በአደባባይ እንደሚገደልም ታውቋል። የትግራይ ቴሌቪዥን ጋዜጠኞች እስካሁን የታሰሩ ሲሆን ህወሓት ጋዜጠኞችን ለመረሸን ተዘጋጅቷልም ተብሏል። በዚህ ሁሉ መቀሌ አዝናለች። ህወሓት አሁንም እኔ ዝሆን ነኝ፣ ማንም እንቁራሪት መጮህ አይችልም ስለማለቱም የመቀሌ ምንጮች ዘግበዋል። ከወለጋ አብዛኛውን መከላከያ አካባቢውን ለቀቀም። ኦነግ እንደገና አካባቢውን መቆጣጠር ጀመረ። መከላከያ ለምን እንደሆነ ከወለጋ አካባቢዎች እንደወጣ ግልጽ አይደለም። ኦነግ ከተቆጣጠራቸው 80 ወረዳዎች መካከል 30 ያህሉን መከላከያ ተቆጣጥሮት ነበር። አሁን በድጋሚ በቄለም ወለጋም ወረዳዎችን እየተቆጣጠረ ይገኛል። ኦነግ በምዕራብ በምስራቅ በቄለም ወለጋም ዳግም ጦርነት ከፍቷል። ብሔራዊ ደህንነት ኦነግ ተደምስሷል ብሎ ነበር። ነገር ግን ኦነግ ዳግም ጥቃት ከፍቶም ንጹሐንን እያሸበረ ይገኛል። ኦነግ በአንድ ዓመት ብቻም በትንሹ ከ4000 በላይ አማራዎችን መጨፍጨፉም ይታወቃል። ወላይታም በራሴ ክልል እሆናለሁ አለም። ጉራጌና ወላይታም እንደ ሲዳማ ክልል እንሆናለን ብለዋል። የጉራጌ ምክር ቤት ዛሬ አስቸኳይ ስብሰባ ጠርቷል። ወላይታም ውይይት ጀምሯል። ደቡብ ወደ አመጽ እየገፋ ነው። በርካታ መከላከያ ወደ ወልቂጤና ሶዶ ከተሞች እየገባ ይገኛል። አንዱ ክልል ሲሆን ሌላው ክልል ለመሆን ምን ያንሰዋል የሚል ጥያቄም ተነስቷል። ሐረሬና ጋምቤላ ከ1 ሚሊዮን በታች ህዝብ ቁጥር ቢኖራቸውም ክልል ሆነዋል። ከ3 ሚሊዮን በላይ ህዝብ ያላቸው ደግሞ ክልል አልሆኑም። ይህም ቅሬታ ፈጥሮም ደቡብ ወደ ረብሻ አምርቷል። የደቡብ መከፋፈል በኦነግ እንዲወረር ያደርጋል የሚል ስጋትም ጨምሯል። ሐረር፣ ድሬዳዋ፣ ጋምቤላም ቤንሻንጉል በኦነግ ቁጥጥር ስር እየገባ ነው። የደቡብ መከፋፈልም ተነጣጥሎ በኦነግ እንዲወረር ማድረጉ አይቀርም። ከአማራ ክልል በአፋር የታሰሩ ፋኖች ጥያቄ ማጣታቸውን ተናገሩ። 700 የሚደርሱ ፋኖች በአፋር ክልል ታስረዋል። ከታሰሩ 3 ወር ቢሆናቸውም እስካሁን ፍርድ ቤት አልቀረቡም። ፋኖ ተብለው ከታሰሩት መካከል ተማሪዎችም ይገኙበታል። አዋሽ አርባና ቡሬ ግንባር በተባለ አካባቢ የታሰሩ ፋኖች የታሰሩት ሙቀቱ ከ40 ዲግሪ ሴንቲግሬድ በሆነ ሙቀት ላይ ነው። ብዙዎች የታመሙ ሲሆን ምግብና ውሃ እንኳን እንደማይቀርብላቸው ታውቋል። የአማራ ክልል መንግስት እስካሁን በጉዳዩ ዙሪያ ያለው ነገር የለም። የፋኖ ቤተሰቦች የአማራ ክልልን ባለስልጣናት ለማግኘት ቢሞክሩም አልተሳካላቸውም። በአፋር ከታሰሩ አማራዎች መካከል ፋኖች፣ ልዩ ኃይሎች፣ ተማሪዎችም ይገኙበታል።
ደቡብ ሱዳን ጋምቤላ ላይ ጥቃት ሰነዘረች። በጥቃቱ ሁለት ሰዎች ሲገደሉ ሁለት ሕፃናት ታፍነው ወደ ደቡብ ሱዳን ተወስደዋል። የደቡብ ሱዳን የሙርሌ ጎሳዎች በተደጋጋሚም ወደ ጋምቤላ ጥቃት እየሰነዘሩ ሲሆን መከላከያም እርምጃ መውሰድ ጀምሯል። የሙርሌ ታጣቂዎች ከኦነግ ጋር መተባበራቸው ነገሩን የከፋ አድርጎታል። በሱዳን የሚገኙት የሙርሌ ጎሳዎች ጋምቤላ የሱዳን ግዛት ነው የሚል አቋም አላቸው። በጉዳዩ ዙሪያም ደቡብ ሱዳን እስካሁን የሰጠው መግለጫ የለም። የጋምቤላ ክልል ግን የሙርሌ ጎሳ ታጣቂዎች ወደ ጋምቤላ ጥቃት እየሰነዘሩ ስለመሆኑም አረጋግጧል። ጥቃቱን ለመመከትም የክልሉ ልዩ ኃይል በተጠንቀቅ ላይ ይገኛል። ደቡብ ሱዳን በደቡብ ምዕራብ ክልል ወረራ ፈጽማለች። የደቡብ ሱዳን ታጣቂዎች ወደ ኢትዮጵያ ግዛት 200 ኪሎ ሜትር ገብተው ጥቃት እየሰነዘሩም ይገኛሉ። ጀዋር መሐመድ የአውሮፓና የአሜሪካ ጉዞን አጠናቆም አዲስ አበባ ገባም። ጃልመሮ ጀዋርን አስጠንቅቋል። ጃልመሮ ጀዋር ከአብይ አህመድ የተለየ ሰው አይደለምም ብሏል። ጀዋር መሐመድ ግን ትግሌን አዲስ አበባ ሁኜ እቀጥላለሁ ብሏል። የሰላም አማራጭ ፍለጋ ላይ ነው ያለው ጀዋር በኦነግ ደጋፊዎች ዘንድ ጀዋር ብልጽግና ነው ተብሏል። ጀዋር አዲስ አበባ ተከባለች ያለ ሲሆን ያም ሆኖ ግን ሰላም አስፈላጊ በመሆኑም ንግግር ያስፈልጋልን ብሏል። ጀዋር መሐመድ ወደ ሀገር ቤት መመለሱን ተከትሎም እነ ሽመልስ አብዲሳ የተሸበሩ ሲሆን እነ ታዬ ደንደአ ደግሞ ከጀዋር ጎን ቆመዋል። ጀዋር ጸረ ህወሓት አቋም በመያዙም በኦነግ ቢወገዝም አንዳንድ የብልጽግና ሰዎች ጀዋርን መደገፍ ጀምረዋል። ይህንን ተከትሎም ጀዋር መሐመድ ስልጣን ይሰጠዋል እየተባለ ነው። ጀዋር ስልጣን ቢይዝ ኦነግ ይጠፋል ቢባልም ጃልመሮ ጀዋር ቀጣፊ ነው ብሏል። ጃልመሮ ጀዋር የኦሮሞን ትግል ቀረጣጥፎ የበላ ወረኛ ነው ብሎታል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።